ከሐዲስ ከቁርአን ከምን እያሉ የሚያጃጅሉትም ማለት ነው። ወጅህ፣ የድ፣ ቀደም ምናምን ምናምን የሚለውን ሰጥተውት አሳቢዕ ምናምን ይገጣጥምና ጣትም ገጣጥሞለት ክንድም አድርጎለት ጡንቻም አድርጎለት ደረትም አድርጎለት ፊት አድርጎለት ፊት ባዶ እንዳይሆን ጭንቅላት ልግጠምለት ብሎ ስለ ጭንቅላት ባይመጣም ማለት ነው። ለፍዙ እንኳን ያው ግድ የለም እኔ ላሟላው እነሱ ባይሰጡኝም እያሟላው ሰራዋለሁ ብሎ ራሱ ገጣጥሞ አንገትም አድርጎለት ትከሻም አድርጎለት ሆድ ገጣጥሞለት እግር ምናምን ያው እግር ተንጠልጥሎ ብቻው እንዳይቀር የሆነ ጭን ታፋ ያስፈልገዋል። ሳቅ አለ ቀደም መጥቷ ይልሃል። ሳቅና ቀደም እሺ፣ ከላይ ታፋ አልመጣም እኔ ልግጠምለት ብሎ ገጣጥሞ ሌላም ወሪክ ምናምን ይሄ ሁለቱም የሚያገናኝ የታችና የላይኛውን አካል የሚያገናኝ ያንን ገጣጥሞ ከጨረሰ በኋላ ይሄ ነው አላህ ብሎ በሰገደ ቁጥር ሶባሐ መሳአ ዱዓ ሲያደርግም እሱን እያስታወሰና እየሳለ የሚያደርገው ይሄ እሱ የሳለው ነገር هل هو الله هل هو الله
እሱ የሳለው ሳይሆን አንተ የሳልከው ሮቦት የገጣጠምከው ነገር አላህ አይደለም። ወደ ሱና ሰዎች ለማስጠጋት የፈለግከው ነገር ውሸት ነው። ከአህሉ ሱና ወልጀማዓዎች እንደዚህ አይነት ቅጥፈትን የሚቀጥፍ የለም። የአህሉ ሱና ወልጀማዓዎችን ስም የአላህ ስምና ባህሪያትን ነቢዩ ሰለላሁ ዐለይሂ ወሰለም ባጸደቁት አላህ ለራሱ ባጸደቀው መልኩ የሚያጸድቁ ሰዎችን ስማቸውን ለማጠልሸት የተጠቀምከው ዘዴ ነው። ይሄ ደግሞ በአንተ የተጀመረ አይደለም። ካንተ በፊት የነበሩ ቀደምት ሰዎችህ ቀደምት ሰለፎችህ ለአንተ ሰለፍ ናቸውና ቀደምት ሰለፎችህ የዚህ አይነትን የማጠልሻ መንገድን ይጠቀሙ ነበር። የገጣጠም የሰራውን ነገር አሁን ባለው መልኩ ወልዕያዙ ቢላህ ማንም ከአህሉ ሱና ወልጀማዓዎች ወላሂ ይሄንን ቃል የሚናገር የለም። ፊትን ያጸድቃል አለ። ከዛም በኋላ ፊት ብቻውን እንዳይቀር ጭንቅላት ባይመጣም እኔ ላድርግለት አለ። ይሄንን ቃል አሁን ከኩቱበ ሰለፍ አንዳቸውም ከአህሉ ሱና ወልጀማዓ አንድም ሰው ያለ ማምጣት አይችልም። ስምን ለማጠልሸት የሚጠቀምበት ዘዴ ነው። አላህ ለራሱ ባጸደቀው መልኩ ማጽደቅ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ ባጸደቁት መልኩ ለአላህ ስምና ባህሪያትን ማጽደቅ ይሄ የአህሉ ሱና ወልጀማዓዎች አካሄድ እንጂ የሙሸቢሃና ሙጀሲማ አይደለም። እነዚህ ሰዎች መጀመሪያ ትልቅ ስህተት ውስጥ የገቡበት ምክንያት በምንድን ነው? አላህ ሱብሓነሁ ወተዓላ ስምና ባህሪ ሲነገር የሚመዝኑበት ሚዛን አንድን ፍጡር በሚመዝኑበት ሚዛን ትልቁ አስሉን መሰረቱን የሳቱት ምን ላይ ነው? እዚህ ውጥንቅጥ ውስጥ ውዥንብር ውስጥ እንዲገቡ ያደረጋቸው በገዛ እጃቸው እንደዚህ ጥመት ውስጥ የገቡበት ምክንያት ለምንድን ነው? አላህን በፍጡር ሚዛን ስለመዘኑት ነው። ይህ ደግሞ ትልቅ ስህተት ነው። ሱብሓነሁ ወተዓላ ቁርአን ላይ ምን ይለናል? አፈመን የኽሉቁ ከመን ላ የኽሉቅ፣ የሚፈጥር ጌታ አላህ ሱብሓነሁ ወተዓላ ከመን ላ የኽሉቅ እንደማይፈጥረው እኩል ነውን? በጭራሽ ሊሆን አይችልም ይላል አላህ ሱብሓነሁ ወተዓላ። እንዴት ታስቡታላችሁ? አላህ ሱብሓነሁ ወተዓላ ይሰማል ሲባል ለምሳሌ የፍጡር መስማት በጊዜ ርቀት የተገደበ ነው። እኔ እዚህ ተቀምጬ አንድ ሰው ስም የሚጠራኝ ልሰማ እችላለሁ። በጣም ርቆ ደግሞ ቢጠራኝ አልሰማም። አላህ ሱብሓነሁ ወተዓላ ግን ከሰባት ሰማያት በላይ ሆኖ አንዲት ሴት ወደ ነብዩ ሰለላሁ ዐለይሂ ወሰለም እየተመላለሰች ነብዩን የተከራከረችን ሴት ጉዳይ ሰምቶ ወህይን ያወረደ ጌታ ነው። አይሻ ግን እዛው ክፍል ውስጥ ሆና አንዳንድ ነብዩና እሷ የሚነጋገሩት ነገር አይሰማኝም ነበር ትላለች። አላህ ሱብሓነሁ ወተዓላ ግን ያንን አቤቱታዋን ሰምቶ ምን አወረደላት? ቁርአን አወረደ። ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጅሃ፣ ያችን በባሏ ጉዳይ የምትከራከርህን ሴት ጉዳይ አላህ ሱብሓነሁ ወተዓላ በእርግጥም ሰምቷታል። ይሰማል ሲባል መስማቱን እኛ ከይፍየውን አናውቅም ማለት ነው። ልክ መስማት ማየት የሚባሉ ነገራቶችን ከፍጡር ጋር ሳናመሳሰል እንደተቀበልነው ሌሎችንም ከፍጡር ጋር ሳናመሳሰል መቀበል ግዴታችን ነው። ምክንያቱም በአንድ ሲፈት በአንድ ባህሪ ላይ የሆነ ንግግር መናገር በሌላውም የአላህ ባህሪያቶች ላይ የዛው አይነት ሁክም ነው የሚይዘው። በምን ማስረጃ ልንለየው እንችላለን? አይለይም። ሁሉንም ለአላህ በሚገባው መልኩ ማጽደቅ ይኖርብናል። ሁለተኛ እነዚህ ሰዎች ሙጀሲማ ሙሸቢሃ የሚሉት እነማንን ነው? ቁርአን ላይ ያሉ ነገራቶችን አንድ ሰው ቁርአን ላይ አንብቦ ለአላህ ሱብሓነሁ ወተዓላ ያንን ሲፈት እሱ በሚገባው መልኩ አዎ ብሎ ካጸደቀ ይህ ነው ሙሸቢሃ ሙጀሲማ የሚሉት። እውነት ይህ ሙሸቢሃ ነው ሙጀሲማ ነው የሚለውን ደግሞ ከሰለፎች ንግግር እንመልከት። ኢስሐቅ ብኑ ራሃወይህ ወኑዓይም ብኑ ሐማድ ምን ይላሉ? ኢነመ ተሽቢሁ ተሽቢህ እኮ የሚባለው ማመሳሰል አላህን በፍጡር ማመሳሰል የሚባለው መን ቃለ ሰምዑን ከሰምዒ አላህ መስማቱ ልክ እንደኔ መስማት ነው። ወበሰሩን ከበሰሪ ማየቱም ልክ እንደኔ ማየት ነው። ቁርአን ላይ ደግሞ የድ ብሎ የጠቀሰውን ነገር አላህ የዱ ወየዱን ከየዲ እጁም ደግሞ ልክ እንደኔ እጅ ነው ካለ ነው። ይህ ነው ማመሳሰል የሚባለው ብሎ ይለናል። አሁንም ቁርአንና ሐዲስ ላይ ያሉትን ነገራቶች ለአላህ ስብሐነሁ ወተዓላ በሚገባው መልኩ ያገኘውን ካጸደቀ ሙሸቢሃ ሙጀሲማ ሊባል አይችልም። አሁንም ሌላ ሰለፍ እንጥቀስ። ወቃለ አልሓፊዝ አሕመድ ብኑ ሲናን 259 የሞተ ከቀደምት ሰለፎች ውስጥ ነው። አልሙሸቢሃቱ ሙሸቢሃ የሚባሉት አለ። ልብ በሉ፣ እነሱ ሙሸቢሃ እያሉ የሚጮሁትን ተውት፣ የሚጮሁትን ነገር ተውት፣ ሰለፎች ያሉትን ተከተሉ። አልሙሸቢሃቱ አለዚነ ገለው ፈጃወዙ ልሐዲስ፣ ሐዲስን ድንበር አልፈው ያጸደቁ ሰዎች ናቸው፣ እነሱ ናቸው ሙሸቢሃ የሚባሉት አለ። ፈአመ አለዚነ ቃሉ ቢልሐዲስ፣ ሐዲሱ በመጣበት መልኩ የተናገሩማ ፈለም የዚዱ አላ ማ ሰሚዑ፣ ከሰሙት ሌላን ያልጨመሩ ፈሃኡላኢ አህሉ ሱና፣ እነዚህ ሰዎች አህሉ ሱና ናቸው አሉ። ወልሙተመሲኩነ ቢሰዋቢ ወልሐቅ፣ ትክክለኛውን ሐቁንም አጥብቀው የያዙ እነሱ ናቸው። ወለይሰ ሁም ቢልሙሸቢሃ፣ ሙሸቢሃ እነሱ አይደሉም። ማሸበሁ አላመሳሰሉም። ሃኡላኢ ኢነማ አመኑ ቢማ ጃአ ቢሂ ልሐዲስ፣ እነዚህ እኮ ያመኑት ሐዲስ በመጣበት መልኩ ነው ይሉናል። አልሓፊዝ አሕመድ በዚህ መልኩ ነው የተናገሩት። ሐዲስ በመጣበት መልኩ የሚያጸድቅ ሰው ምን አይደለም ማለት ነው? ሙሸቢሃ አይደለም ማለት ነው። ሙሸቢሃ አይደለም ማለት ነው። ነገር ግን እነዚህ ሰዎች አሁንም የሐዲስ ጥፍጥና ቀልባቸው ላይ ሟጦ አላህ ስላወጣባቸው ነው እንዲህ የሚዘባርቁት ማለት ነው። አሕመድ ብኑ ሲናን አሁንም እዚህ ጋር ምን ይላሉ? ወኢዘ ብተደአ ረጁሉ ቢድዓተን፣ አንድ ሰው ቢድዓን አንዲትን ቢድዓ ሲፈጥር ኑዚአት ሐላወቱል ሐዲስ ሚን ቀልቢሂ፣ የሐዲስ ጥፍጥና ቀልቡ ላይ ይወጣበታል። ላኢላሃ ኢለላህ። አላህ ስብሐነሁ ወተዓላ ይጠብቃል። ለዚህ ነው እንደዚህ የሐዲስ ሰዎችን እንደዚህ አድርገው ያሳደዱ ባገኙበት ሁሉ የሚሰድቧቸው፣ የሚተቿቸው፣ የሚያሳድዷቸው በየጊዜው ለዚህ ነው። አህሉ ሱና ወልጀማዓዎችን ሙጀሲማ ሙሸቢሃ እያሉ ስም መስጠት በፊትም እነዛ የጥመት ባለቤቶች ጀህሚያና ሙዕተዚላዎች ይህንን ነገር ያደርጉ ነበር። ይህንንም በማስረጃ እንመልከት።
ከሐዲስ ከቁርአን ከምን እያሉ የሚያጃጅሉት ማለት ነው።
አህሉ ሱናዎችን ቁርአንና ሐዲስ ላይ ያለን ነገር ለአላህ የሚያጸድቁ ሰዎችን ሙጀሲማ ማለት የበፊቱ ሰዎች የጀህሚያዎች ርዝራዥ የነሱ ጅራት ስለሆኑ 327ኛ ዓመተ ሂጅራ ላይ የሞቱ ታላቅ ሰለፍ ምን ይላሉ? ረሒመሁላሁ ተዓላ አላማቱ አህሊል ቢድዕ አልወቂዐቱ ፊ አህሊል አተር፣ ቢድዓ ሰዎች ምልክታቸው ሱናን፣ ሐዲስን፣ የነቢዩ ንግግር፣ የሰሃቦችን ንግግር በሚከታተሉ ሰዎች ላይ እነሱን መተቸት ነው ምልክታቸው። ወአላመቱል ጀህሚያ፣ በደንብ ተመልከቱ። የጀህሚዮች ምልክታቸው እነሱን ማወቅ ከፈለክ የጀህሚዮች ምልክታቸው 327 ላይ ነው የሞቱት። በወቅቱ የነበሩትን ጀህሚያዎችን ማወቅ ከፈለክ አሉ ተስሚየቱሁም አህለ ሱና ሙሸቢሃ፣ አህሉ ሱናዎችን ሙሸቢሃ ብለው መጥራታቸው ነው። ቀደሪዮች ደግሞ አህለ ሱናዎችን ሙጅቢራ ብለው ይጠራሉ። ወአላመቱ ራፊዳ፣ የሺዓዎች ምልክት እሳ ምንድን ነው? ተስሚየቱሁም አህለ ሱና ቢናሲባ፣ የአላህን ቁርአንና ሐዲስ ይህንን አንለቅም ብለው በሚከታተሉ ሰዎች ላይ የተለያየ ስም ያወጣሉ። ኢብኑ አብዲል በርን ታውቋቸዋላችሁ። 463 ዓመተ ሂጅራ ላይ የሞቱ ምን አሉ? ወሙሓሉን አን የኩነ መን ቃለ አኒላህ፣ ስለ አላህ የተናገረ ሰው አሉ ማ ሁወ ፊ ኪታቢሂ መንሱሱን፣ በኪታቡ በቁርአን ላይ ነስ በትክክል የጸደቀን ነገር የተናገረ ሰው ኢዛ ለም ዩከይፍ ሸይአን፣ ከይፍያን ሳይገልጽ በዘው ከተናገረ ወአቀረ አነሁ ለይሰ ከሚስሊሂ ሸይእ፣ እሱን የሚመስል አንድም አለመኖሩን ካጸደቀ ሙሸቢሃ ሊሆን አይችልም። ይህ ሰው ቁርአን ላይ ያለን ነገር ነው የተናገረውና ሰለፎቻችን በዚህ መልኩ ነው የሚያጸድቁት። የአህል ሱናዎችን ስም ለማጠልሸት ያልሆነን ነገር አሁን የተናገረውን ነገር ቢልሐቂቃ ማንም ከአህል ሱና ወልጀማዎች ይህን የሚናገር የለም። እሱ ከሚጠላቸው ወሃቢይ ከሚላቸው ሰዎች ይህን የሚናገር የለም። ታዲያ ምንድን ተፈልጎበት ነው እንደዚህ ሮቦት የጋራጅ ቤት ስራ ይመስል ሮቦት የሚገጣጥም ይመስል እንዲህ አድርጌ እንዲህ አድርጌ ይህንን ሲናገር ራሱ አለመፍራቱ ይከብዳል። እኛ ቁርአን ላይ የተጠቀሰ ለፍዙ የተጠቀሰ ነገር እየጠቀስን ነው የሚወቅሰን። እሱ ግን የሌለ ነገር ነው የሚያወራው። በዚህ እንትን ብሎ ስም ለማጠልሸት ፈልጎ ነው። ላ ከሰለፎች ጥሩ ጥሩ ንግግሮች አሉ። ነገሩ ሁሉም ሰለፍ አለ። ለና ሰለፍ፣ ለእኛ ሰለፍ አለን እነ ኢማሙ አሕመድን ይመስል፣ ለእናንተም ሰለፍ አላችሁ ጀህሚዮችን ይመስል። አሰላሙ አለይኩም ወረሕመቱላህ።